السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ወደ ቻናል ቤተሰቦች እንዴት ናችሁልኝ? በጣም ሰላም ነኝ አልሐምዱሊላህ። ውድና የተከበራችሁ ተመልካቾች 75 ቆርቆሮ ቤት ሁለት በአንድ ለማስገረፍና እንዲሁም ውስጡን ሊሾ ለማስደረግ ላሰባችሁ ጠቃሚ መረጃ ነው። ይህን ቪዲዮ ተከታተሉት ማለት ነው። Comment ኡ እንደምትመለከቱት በአላህ አብደላ በአላህ ሶስት ጊዜ ጠየቅኩ መልስልኝ። 75 ቆርቆሮ ሊሾና ግርፍ ሁለት መስኮትና አንድ French ለማሰራት ስንት ብር ይበቃኛል የሚል comment ነው ያለው። እኔ ጠቅላላ አድርጌ ለሁላችሁም ይሆን ዘንድ እንግዲህ በሩን ለብቻ አድርጌ ይህን ጥያቄ ጠየቃችሁ ማለት ነው። የበሩን ሂሳብ መጨረሻ ላይ የማሳውቃችሁ ይሆናል። ነገር ግን ሁለት በአንድ ለማስገረፍና ውስጡን ሊሾ ለማድረግ የሚያስፈልገን material እና ጠቅላላ ብሎ ስንት ብር እንደሚፈጅ በቅድሚያ የማሳውቃችሁ ይሆናል። በቅድሚያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን በመጫን ቤተሰብ ሁኑ። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ሁለት በአንድ ለማስገረፍ ቤቱ እንግዲህ 75 ቆርቆሮ ማለት 70 በ8 ነው ማለት ነው የሚሆነው size ኡ፣ ሸዋርን ጨምሮ አምስት ክፍል ቤት ነው ውስጡ ይህ የምታዩት ቤት ማለት ነው። ስለዚህ ይህንን ሁለት በአንድ ለማስገረፍ የሚያስፈልገው material ከአሸዋ እንጀምራለን። አሸዋ አንድ ሲኖ ያስፈልጋችኋል። እንግዲህ ውስጡንም ሊሾ ለማድረግ ነው የሚል ነው ጥያቄው። ስለዚህ በትልቁ ሲኖ 15 ሺህ ብር አሸዋ ያስፈልጋል ማለት ነው። ያ ማለት ለውጩም ሁለት በአንድ ያስገርፎ ውስጡንም ሊሾ ያደርገዋል ማለት ነው። ስለዚህ የውስጡን የሊሾውን አሸዋ አብሮ ከዚህ ጋር ተጠቃለለ ማለት ነው። አንድ ሲኖ 15 ሺህ ብር። ሲሚንቶ ለውጩ ለሁለት በአንዱ ብቻ 15 ኩንታል ሲሚንቶ ያስፈልጋል። አሁን ላይ አንድ ኩንታል ሲሚንቶ 1800 ብር 1600 ብር ገብቷል። ይህ 15 ኩንታል በ1600 ብር 24,000 ብር ለሲሚንቶ ብቻ ያስፈልጋል። ሌላው ሽቦ ነው። የግርፍ ሽቦ ያስፈልጋል። ዙሪያው ስለሚወጠር ከጭቃው ላይ ማለት ነው። ለሱ አራት ጥቅል ሽቦ ያስፈልጋል በ850 ብር፣ 3400 ብር ለሽቦ ያስፈልጋል። ሌላው ሚስማር ነው። ሚስማር እንግዲህ ሽቦ የሚወጠረው በሚስማር ነው። ዙሪያው የሁሉ እንግዲህ ጭቃው በደንብ መወጠር ስላለበት ሽቦ ከጭቃው ላይ 12 ባኮ ሚስማር ይፈጃል። አንድ ባኮ 780 ብር ነው አሁን ላይ የሚሸጠው። የ12ቱ 9360 ብር ለሚስማር ብቻ ያስፈልጋል። ከዚህ በመቀጠል የውሃ ሮቶ ያስፈልጋችኋል። ሁለት ሮቶ ብትከራዩ አንዳንድ ሺህ ብር 2000 ብር ማለት ነው። ይህ እንግዲህ ሁሉም ካለቀ በኋላ ለ15 ቀን ጧት ማታ ውሃ መጠጣት ስላለበት ስለዚህ ማጠራቀሚያ ያስፈልጋችኋል ማለት ነው። ለሮቶ ኪራይ 2000 ብር ያስፈልጋቸዋል። የውሃ ክፍያ እንግዲህ የቧንቧ 15 ቀን አጠጥታችሁ እስከ 500 ብር የቆጣሪ ያስከፍላችኋል ማለት ነው። ከዚህ በመቀጠል ሌላ የሚሆነው የባለሙያ ነው። ሁለት በአንድ ለማስገረፍ ለባለሙያ 15 ሺህ ብር ያስፈልጋችኋል። ውድ ተመልካቾች እንግዲህ 7 በ8 ቤት ሁለት በአንድ ለማስገረፍ የሚያስፈልገው material ይህንን ይመስላል። አሸዋ 15 ሺህ ብር፣ ያ ማለት ግማሹ ለውስጥ ሊሾ ሆኖ ማለት ነው። ነገር ግን ሁለት በአንድን ብቻ ለምታስገርፉ ለሆናችሁ ሰዎች ደግሞ አሸዋን ስንት ነው የምትይዙት? 8 ሺህ ብር ትይዙታላችሁ፣ በትንሹ ሲኖ ስለሚበቃችሁ ማለት ነው። ነገር ግን እኔ ለውስጡም ለሁሉም ሆኖ የ1,000 ብር ልዩነት ነው። በትልቁ ሲኖ ሲመጣ 15 ሺህ ብር ይሆናል። በትንሹ ሲሆን ደግሞ 8 ሺህ ብር ይሆናል። Double ብታመጡ 16 ሺህ ብር የሚሆነው ልዩነቱ ያን ያክል አይደለም፣ 1,000 ብር ነው ማለት ነው። ስለዚህ ሁለት በአንድ ለማስገረፍ አሸዋ 8 ሺህ ብር፣ ሲሚንቶ 24 ሺህ ብር፣ ለሽቦ 3400፣ ለሚስማር 9360፣ ለውሃ ሮቶ ኪራይ 2000 ብር፣ የውሃ ክፍያ እስከ 500፣ የባለሙያ 15 ሺህ ብር። ይህን ጠቅላላ አድርጋችሁ ስትደምሩት እንግዲህ 70 ሺህ ብር ያስፈልጋችኋል። ሁለት በአንድ ለማስገረፍ 7 በ8 ቤት 70 ሺህ ብር ያስፈልጋል ማለት ነው። በቀጣይ እንግዲህ የምናየው የሚሆነው ደግሞ የውስጥ ሊሾን በተመለከተ ይሆናል። የውስጥ ሊሾ እንግዲህ ድንጋይ ወይንም ኮንክሪት ያስፈልጋል። ቤቱ ውስጡ በስርዓት ሆኖ ገረገንቲ ከተሞላ ኮንክሪት ብቻ 2 ሜትር ኩብ ኮንክሪት ብቻ አምጥታችሁ ሊሾ ማድረግ ትችላላችሁ። ድንጋይ አይጠበቅባችሁም ማለት ነው። ነገር ግን በደንብ ካልተሞላ ውስጡ መጀመሪያ ላይ በደንብ ካላስሞላችሁት ምን ያስፈልጋችኋል? ድንጋይ ያስፈልጋችኋል ማለት ነው። ስለዚህ በደንብ ከተሞላ 2 ሜትር ኩብ እስከነ ትራንስፖርቱ ሁሉም ሆኖ 1 ሜትር ኩብ 1200 ብር ነው። ማስጠኛ 1000 ብር አለው። የ2 ሜትር ኩቡ 4400 ብር ለኮንክሪት ያስፈልጋችኋል። ሌላው።
ሲሚንቶ ነው። ሲሚንቶ ይሄን ቤት እንግዲህ ውስጡን ሊሾ ለማድረግ 15 ኩንታል ያስፈልጋችኋል። የሸዋሯም ስላለች እሷን ጨምሮ አንድ ኩንታል 1600 ብር ነው። የ15ቱ ኩንታል 24,000 ብር ለሲሚንቶ ያስፈልጋችኋል። አሸዋ እንግዲህ ከላይ እንደጠቀስኩላችሁ የውጭና የውስጡን አንድ ላይ የምታሰሩ ከሆነ ያው የመጀመሪያው 15 ሺህ ብር ነው ያመጣችሁት ስለሚበቃችሁ አያስፈልግም ለውስጥ ሊሾ ማለት ነው። ስለዚህ የባለሙያ 10 ሺህ ብር ያስፈልጋችኋል። ይህ ላይ በደንብ ግልጽ የሆነላችሁ ዘንድ ይህን ያልኩት ለ comment ኡ ብቻ ሳይሆን ለሌሎቻችሁም ጠቅለል ያለ መረጃ እንዲሆናችሁ ብዬ ስላሰብኩ ነው ማለት ነው። ሁለት በአንድ ግርፍና የውስጡን ሊሾ አንድ ላይ በአንድ ጊዜ የምታስደርጉ ከሆነ አሸዋው ለአንድ ሲኖ ይበቃችኋል ማለት ነው። መጀመሪያ ላይ የነገርኳችሁ 15 ሺህ ብር እስከ ውስጥ ሊሾ ይበቃል ብያለሁ። ነገር ግን በተናጠል የምታደርጉ ከሆነ ደግሞ ከሊሾ ላይ ምን ትጨምሩለታላችሁ? አንድ ሲኖ በትንሹ 8 ሺህ ብር አሸዋ ያስፈልጋችኋል። ይህን ስትጀምሩት ለኮንክሪት 4400፣ ለሲሚንቶ 24,000፣ ለአሸዋ ደግሞ 8,000 ብር ስታዋጡ ጠቅላላ ስንት ያስፈልጋችኋል ማለት ነው? 46,500 ብር የውስጥ ሊሾ ለማድረግ ያስፈልጋችኋል። ይህ የፈጀው 46,500 በነጠላ ለምታደርጉ ነው። ያ ማለት የውስጥ ሊሾ ብቻ ለምታደርጉ ሰዎች 46,500 ያስፈልጋችኋል 7 በ8 ለማሰራት። እንዲሁም ደግሞ ሁለት በአንድ ግርፍ ወይ ውስጡን አስቀድማችሁ ሊሆን ይችላል። የውጩም ሁለት በአንድ ለማስገረፍ ያሰባችሁ ሰዎች ደግሞ 70 ሺህ ብር ያስፈልጋችኋል ማለት ነው። ነገር ግን የሁለት በአንዱንም እንዲሁም ደግሞ የውስጥ ሊሾውንም አያይዛችሁ በአንድ ጊዜ ለምታሰሩ ወይንም ደግሞ ይሄ የዛሬው comment ማለት ነው። እሱን በሱ ከሄዳችሁ ደግሞ ስንት ያስፈልጋችኋል ማለት ነው? 108,500 ብር ያስፈልጋችኋል ማለት ነው። ያ ማለት ለውስጥ ሊሾ ብቻ 38,500 ብር ስለሚሆን ማለት ነው። ውድና የተከበራችሁ ተመልካቾች እንግዲህ ለዛሬ ያስኩላችሁ መረጃ ይህን ይመስላል። በደንብ ግልጽ ይሆንላችኋል ብዬ አስባለሁ ማለት ነው። አንድ ጊዜ እደግምላችኋለሁ ማለት ነው። ሁለት በአንድ ግርፍ ብቻ ማስገረፍ ላሰባችሁ 70 ሺህ ብር ያስፈልጋችኋል። ውስጧን 7 በ8 ወይም 75 ቆርቆሮ ውስጡን ሊሾ ማድረግ ሊሾ ብቻ ማድረግ ላሰባችሁ ደግሞ እስከ 46,500 ብር ያስፈልጋችኋል። ጠቅላላ እንግዲህ ሁሉንም አያይዛችሁ ሁለት በአንዱንም የውስጡንም ሊሾ ለምታሰሩ ደግሞ 108,500 ብር ያስፈልጋል በአሁኑ ሂሳብ ማለት ነው። በደንብ ግልጽ ይሆንላችኋል ብዬ አስባለሁ። በቀጣይ የሚሆነው እንግዲህ ሁለት መስኮትና French ለማስገጠም ስንት ብር ያስፈልገኛል የሚል ተያይዞ ደግሞ አለ። ለዚህ 45 ሺህ ብር ደረጃ 1 በሚባል ብረት 45 ሺህ ብር ያስፈልጋል ማለት ነው። ሁለት መስኮትና አንድ French ለማስገጠም 45 ሺህ ብር ያስፈልጋል። እንግዲህ ባለ comment ኡ ወይም ባለ comment ቷ ጥያቄያቸውን እንደመለስኩላችሁ አልጠራጠርም። እንዲሁም ለሌሎቻችሁም ጭምር ማለት ነው። 7 በ8 ወይም 75 ቆርቆሮ ቤት ሁለት በአንድ ለማስገረፍና ሊሾ ለማድረግ ስንት ብር ያስፈልገናል ብላችሁ ላሰባችሁ የዛሬው መረጃ ይጠቅማችኋል። እዚሁ ላይ ተያይዞ 7 በ8 የሆነ ቤት ሙሉ በር ለማስገጠም ሶስት መስኮትና ሁለት በር French ን ጨምሮ ለማስገጠም ደግሞ በአሁኑ ሂሳብ 83 ሺህ ብር አካባቢ ያስፈልጋችኋል ማለት ነው። በር ማስገጠምም ላሰባችሁ እግር መንገድ ልንገራችሁ ብዬ ነው። ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።